በኢትዮጵያ ክብርና ጥቅም ከመጣችሁ አንገቴ ይቀላል እንጂ አይደረግም።
ፎረማችን አንድ ስብሰባ አድርጓል። የተለያዩ እንትኖችን ለመወያየት አንድ ስብሰባ አድርገን ነበር። ከዛ ስብሰባ ስንወጣ የተለያዩ ሴቶች የተለያዩ ሀሳቦች በመቅረት ለዚህ መከላከያ እኛ ሴቶች ምን አደረግን የሚል መነሻ ሀሳብ በመያዝ የጋራ ውይይት ለማድረግ ድጋሚ ሌላ ስብሰባ ላይ ተገናኝተን ውይይት አደረግን። በውይይታችንም በፎረማችን በሴቶች ሰራተኞች የተሰበሰቡ ትንሽ ገንዘብ ነበረችን። ያቺ ገንዘብ አንስተን ለመከላከያ የኛ ገንዘብ መኖር ምን ትርጉም አለው? መከላከያችን ሲኖር ነው የኛ መኖር። ስራ ውለን የምንገባው መከላከያ እዛ እየተዋደቀ እኛ እየሰራን የምንገባው በሱ ነውና ለመከላከያ ያለንን አሟጠን ለመከላከያ ሰራዊቶችና እንዲሁም ተፈናቃዮችን የንጽህና መጠበቂያ አድርገን ማድረግ አለብን የሚል የጠቅላላ የሴቱ ተነሳሽነት ሁሉም ፈቃደኛ በመሆን በተነሳሽነት ይህን ዝግጅት ለማዘጋጀት አስበን እና እኛ ዋናው መከላከያ ሰራዊታችን ጎን መቆማችንን እና ይህንም ስናደርግ የኛም የበላይ አመራሮችም ሁሉም የዚህ ተሳታፊ እኛ ጋር ወንዶቹም ሲወቅጡ ነበር። ወንዶች ሰራተኞቻችን ሴቱ ገንዘቡ የሴቶቹ ቢሆን ወንዶችም ትልቅ ተነሳሽነት ያለበት ነው፣ የተደሰትንበት ነው። በዚሁም የተነሳ ያው መከላከያ ሰራዊታችንን ከእግዚአብሔር ጋር እግዚአብሔር አግዞት ፍጻሜው አምሮ ደግሞ ነገ በደስታ በድል እንድንቀበለው በጸሎትም እያሰብን ይህ ያዘጋጀ ነው ለእሱ እንዲደርስ የሚል ሀሳብ ነው ያለኝ።
ዛሬ እንግዲህ እዚህ ጋር የምንመለከተው በተቋማችን ለመከላከያ ሰራዊታችን ከዚህ በፊት የተለያዩ ድጋፎች እየተደረጉ ያሉ ሲሆን በተቋም ውስጥ ያሉ ሴት ሰራተኞች ደግሞ የሴቶች ፎረም አላቸው። ሴቶች በራሳቸው ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ችግሮቻቸውን የሚፈቱበት የራሳቸው መድረክና ህብረት አላቸው። በዚህ ህብረት ላይ ያው በፎረሙ የተወሰነ ገንዘብ የሚያዋጡት ስላለ እኛ ካለን ነገር በአቅማችን ወጪ አድርገን መከላከያችንን መደገፍ አለብን በማለት ከፎረሙ ወጪ በማድረግ ለመከላከያ ሰራዊታችን የበሶ ዝግጅት እንዲሁም ደግሞ ሞዴስ በመግዛት ይህን ስራ እየሰሩ ነው ያለው። እንግዲህ ያው በሀገር ሰላም ሲሆን ነው ሁላችንም ወጥተን የምንገባው። ሀገር ሰላም ካልሆነ በመጀመሪያ ተጠቂ ሴቶች፣ ህጻናት ናቸውና ሀገራችን ሰላም ስትሆን በሀገራችን ማድረግ የምንፈልገውን ነገር ስራችንንም መስራት፣ ልጆችን ማሳደግ፣ የሀገርንም እድገት ለማስቀጠል የሚቻልበት ሁኔታ ሀገር ሰላም ሲሆን ስለሆነ በዚህ ምክንያት የግድ እኛም ደግሞ ከመከላከያ ሰራዊታችን ጎን መሆን አለብን በሚል ነው እንግዲህ።
ያው እንደ ሰራተኛ ለሀገራችን ያደረግነው ነገር ደሞዛችንንም ሰጥተናል እና የተለያዩ የድጋፍ ማሰባሰብ አድርገናል። እንዲሁም በተጨማሪ በዚህ በተቋማችን ውስጥ የሴቶች ፎረም አለና ሴቶች ብቻ ሆነን እየተዘጋጀ፣ ሴቶች ብቻ ሲባልም ወንዶችም ይሳተፋሉ። እየሰራን ነው፣ እያገዝን ነው። የበሶ ማዘጋጀት አለ፣ የሴቶች የንጽህና መጠበቂያ አለ። እሱን እሱን እያዘጋጀን ነው። ለምሳሌ የሴቶች ንጽህና እስቲ እኛ ሴቶች እንደመሆናችን መጠን እዚህ የምናዘጋጀው ወንዶች ላያስቡ ይችላሉ። እኛ የምናስበው እዛ በረሃ ላይ ያለችን ሴት ነውና እንደ ሴትኛ ስታስቢው እዛ ያለችው ብዙ በቅርበት ላታገኝ ትችላለች፣ ወይ ብር አንሷት ምናምን ሳይሆን ላታገኝ ትችላለች። እኛ እሱን እሱን አስበን ነው እና ለሴቶች እዚህ እየሰራን ያለ ነው። እንደምታየው በሶ እያዘጋጀን ነው፣ እየቆላን እዚሁ ነው ሁሉም ነገር የሚደረገው። አጥበን አስጥተን ተሸክሽኮ ተቆልቶ ነው የሚዘጋጀው ሁሉም ነገር ነውና ኃላፊነቱን ወስደን እየሰራን ያለ ነው ለሀገራችን። እሷ እዛ ብትዋጋም እኛ ደግሞ ለነሱ እዚህ የግላችንን የራሳችንን ሀሳብ እንትን እያልን ነው እየሰራን ያለ ነውና የምንደግፈው። ይሄ ድጋፋችን ደግሞ ይቀጥላል፣ ከዚህም በላይ ይቀጥላል። ገና አሁን ይህ ጅማሬ ነውና ሀገራችን ታሸንፋለች። ለሀገራችን ሰላም እመኛለሁ።
ትዳሬ አትምጡብኝ በስሟ በስም በክብሬ።
ይሄ ድጋፍ አሁን የምናደርገው ድጋፍ በሴቶች ፎረም የተዘጋጀ ነው። የሴቶች ፎረም ደግሞ ዋናው ዓላማ አድርጎ የተነሳበት የሴቶች እህቶቻችን፣ እናቶቻችን፣ ልጆቻችን መደፈር፣ መጠቃት ስለቆጨን ነው። ስለዚህ ያንን ቁጭት ደግሞ እኛ አለናችሁ፣ ይህንን ተጽዕኖ ለምን ይደረጋል? እነዚህ ደግሞ ይህን የሚያደርጉትን ጠላቶቻችንን ለማሳፈርና ለመመለስ ግንባር ድረስ ሂደን ይህንን ነገር ማድረግ አለብን። ሴት ወታደሮቻችን ደግሞ አይዟችሁ ሞዴሱን በማዘጋጀት፣ የሚያስፈልጋቸውን ስንቅ በማዘጋጀት አይዟችሁ አለናችሁ ለማለት ነው ይህንን ድጋፍ ያዘጋጀ ነው ማለት ነው። ስለዚህ እኛ ጠላቶቻችን እዚህ እኛ ቤት ድረስ መምጣት የለባቸውም፣ ወይም እኛ ጋር እስከሚደርስ መጠበቅ የለብንም። እኛ እዚያው ባሉበት እነሱን አጥፍተን የቀሩትን እንኳን ነፃ ማውጣት ነው አሁን የኛ ዓላማ የሴት ፎረም ማለት ነው። ስለዚህ እነሱ ካልጠፉ ኢትዮጵያ መቼም ቢሆን ሰላም የላትም። እስከ መቼውም ድረስ ሞራላችን እየተነካ እኛ እዚያ የተደፈሩ እህቶቻችንን ስናያቸው እየዘገነነን እነሱን ጠላቶቻችንን አጥፍተን በዚያው ባሉበት እንዲቀሩ በሚል ነው ይህንን ያዘጋጀንበት ማለት ነው። ስለዚህ ይህንን ደግሞ ያዘጋጁት የሴቶች ጉዳይ ጽሕፈት ቤት በዚህ አጋጣሚ እኔ ለማመስገን እፈልጋለሁኝ። ይህን ተነሳስተው እነሱ እኛ ሴት ሰራተኞቻችንን አነሳስተው በመስሪያ ቤቱ እንዲዘጋጅ ማድረጋቸው ትልቅ ነገር ነው ማለት ነው።